አቶ ተመስገን ጥሩነህ ከዚህ በፊት በብአዴንም ውስጥ እያለህ አሁንም በብአዴን ውስጥ ሆነህ የወያኔ አገልጋይ ሆነህ አማራን ስታስጨቁን፣ አማራን ስታስገድል ኑረሃል። ይህንም በቅርብ እኛ እንኳን የምናውቀው የምንወደውን አስቻለው ደሴን አስገድልሃል። አስቻለው ደሴ እንግዲህ ህዝብ አንተን መሬት ላይ እንደሚጎትትህ አትርሰው። እንጎትትሃለን መሬት ላይ፣ ልክ እንደ ጋዳፊ መሬት ላይ እንጎትትሃለን። ይሄ የማይቀር ሀቅ ነው። የአማራ ህዝብ፣ የአማራ ወጣት አንተን መሬት ላይ ልክ እንደ ጋዳፊ መሬት ላይ አስፓልት ላይ የጎተተ በድንጋይ እንወግርሃለን፣ እንቀጠቅጥሃለን። ይሄ የማይቀር ነገር። ብርሃኑ ጁላ የደርግ ወታደር ነው። ደህና አቋም እንኳ የለውም። ሙልሽሽሽ ያለ እግር ነው የያዘው። እግሩን አይታችሁት ከሆነ ተስተካክሎ መቆም፣ ተስተካክሎ እንኳ መቀመጥ አይችልም። የወታደር አቋም የለውም። የወታደር confidence የለውም። የደርግ ወታደር ነበረ። ዋናና ዋና ዓላማው የብርሃኑ ጁላ የኦሮሞን ህዝብ ማደራጀት፣ የኦሮሞን ወጣት ቄሮን ማደራጀት፣ አንድ ኦሮሚያን መመስረት ነው ዓላማው። የማርሻል ማዕረግ ተሰጥቷል። የማርሻል ማዕረግ ትግራይን ሳያሸንፍ እንኳን የማርሻል ማዕረግ ሊሰጠው ማዕረጉ ይቀነስበት ነበረ። አብይ አህመድ ይሄን ነው ስራው። እና ብርሃኑ ጁላን ብርጋዴር ጄኔራል ተፈራ ማሞ፣ ብርጋዴር ጄኔራል አበባው ታደሰ፣ ብርጋዴር ጄኔራል አሳምነው ጽጌ ተፈራ ብርሃኑ ጁላን በራያ እማርከውታል። የሚገርማችሁ ነገር ማለት ነው። ሰላም ጤና ይስጥልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድ የተከበራችሁ የሰይድና የጠይባ ዩቲዩብ ቻናል ተከታይ፣ ሰላምና ጤናን በያላችሁበት እመኝላችኋለሁ። ዛሬ በአዲስ ምዕራፍ ወደ እናንተ መረጃ ይዤ መጥቻለሁኝ። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው መከታተል ነው። Thumbnail ላይ እንደተመለከታችሁት የዛሬው መረጃችን ለተመስገን ጥሩነህ መልእክት የምናስተላልፍ ይሆናል። ተመስገን ጥሩነህም ከዚህ በፊት በአማራ ላይ የሰራው በደል ቁስል ምንድነው የሚለውን ነገር እንዳስሳለን። እንግዲህ ለዚህ ቻናል አዲስ የሆናችሁ like በማድረግ ሌሎች share ማድረጋችሁን እንዳትዘነጉ፣ እንደዚሁም subscribe በማድረግ ትብብራችሁን ታሳዩን ስንል በአክብሮት እንጠይቃለን። በመጀመሪያ ለአቶ ተመስገን ጥሩነህ የምናስተላልፈው መልእክት ይኖራል። አቶ ተመስገን ጥሩነህ ከዚህ በፊት በብአዴንም ውስጥ እያለህ አሁንም በብአዴን ውስጥ ሆነህ የወያኔ አገልጋይ ሆነህ አማራን ስታስጨቁን፣ አማራን ስታስገድል ኑረሃል። ይህንም በቅርብ እኛ እንኳን የምናውቀው የምንወደውን አስቻለው ደሴን አስገድልሃል። አስቻለው ደሴ እንግዲህ በከሚሴ ያሉትን አማራዎች የኦሮሞ ልዩ ኃይልና ኦነግ ሸኔ መጥቶ በሚጨፈጭፍበት ሰዓት አማራዎችን በጣም ገድለዋቸው ነበረ። የዛኔ በአስቻለው ደሴ ከሚሴ ላይ ሄዶ ከ200 በላይ ኦነግን በመግደል መሳሪያን በመማረክ የደሴ ሰው በጋርዶ አቀባበል አድርጎለታል። እንደሚታወቀውም የምንወደውና የምናከብረው ብርጋዴር ጄኔራል አሳምነው ጽጌም የምስክር ወረቀት ሸልሞታል። ይህንን በተደረገለት ማግስት አንተ ግን እንዴት ኦነግን ይገላል በማለት ከአብይ የተላከልህን መልእክት በመስማት ከእናቱ ፊት አስቻለው ደሴን ገለኸዋል። ይህ ብቻ ሳይሆን በላሊበላ የሚገኙትን ያሳምነው ጽጌ ደጋፊ ናቸው የሚባሉትን ወጣቶችንም እንዳለ አስገድልሃቸዋል። በመቀጠልም በቦሮ፣ በመካነ ሰላም፣ በደሴ አካባቢ የሚኖሩትን ያሳምነው ጽጌ ደጋፊዎችን አብዛኛዎቹን ገድልሃቸዋል። ያንተ ዓላማ አንድና አንድ ዋነኛው ነገር አማራን ማጥፋት ነው። አማራን ማጥፋት ሲባል አማራን ሊያነቁ የመጡ ሰዎችን፣ አማራን ነፃ እናወጣለን ብለው የመጡን ሰዎችን የማጥፋት፣ የመግደል፣ የማሳሰር ስራ ነው ያንተ የምትሰራው። ለአንተ የማስተላልፍልህ መልእክት ቢኖር ምንድን ነው? የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ትልቋን ኦሮሚያ ለመመስረት ሲጥርና ሲፍጨረጨር አማራ ጠላቴ ነው ብሎ ሲነሳ አንተ የአማራ እናት ወልዳህ፣ በአማራ ትምህርት ቤት ተምረህ፣ የአማራ ፊደሎችን ተምረህ፣ የአማራ መምህራኖች አስተምረውህ፣ በአማራ መሬት ሂደህ አንተ ግን የነሱ አገልጋይ ስትሆን ከነሱ ምን እንደምትማር አላቅም። እነ ሽመልስ አብዲሳ እና አብይ አህመድ ትልቋን ኦሮሚያ ነው መመስረት የሚፈልጉት። እናንተ ቢያንስ ለአማራ እንኳ መስራት ማገልገል ቢያቀታችሁ ጀግኖቻችንን ፋኖን ኢ መደበኛ በማለት አጉል ስያሜ መስጠት አስፈላጊ አይደለም። በነገራችን ላይ እነ ተመስገን ጥሩነህ ለእናንተ 10 ጊዜ መልእክት ማስተላለፍ በቂም አይደለም፣ አስፈላጊም አይደለም። ዋናው ስራችሁ ብአዴን ስትሆኑ ወይም ወደ ብአዴን ስትቀላቀሉ፣ ከዚህ በፊትም በወያኔ ስር ስትሆኑ፣ ዛሬም ወደ ብልጽግና ስትሄዱ ዋናና ዋና ዓላማችሁ መንግስት የሚሰጣቸውን ትዕዛዝ በመስማት አማራን የማኮልሸት ስራ ነው የምትሰሩት። ይህን ነው ስራችሁ። ነገር ግን ከመንገዳችን ገለል በሉ የሚል መልእክት ነው ለእናንተ የምናስተላልፈው። ከመንገዳችን ገለል በሉ። እነ ተመስገን ጥሩነህ፣ እነ አገኘሁ ተሻገር፣ እነ ደመቀ መኮንን ወዘተ፣ እነ ገዱ አንዳርጋቸው ከመንገዳችን ገለል በሉ። እናውቃለን። አገኘሁ ገዱ አንዳርጋቸው ባለሽርጣሙን አናግሮ ወደ አዲስ አበባ ሲመለስ አንተ ደግሞ በነገጣው ጠዋት ላይ መግለጫ ሰጥተሃል። ይሄ አንተ እንደውም እኛ ካንተ የምንጠብቀው መግለጫ ነበር እንደምትልም ስለምናውቀው ማለት ነው። ስለዚህ እንደ ጋዳፊ የአማራ ሕዝብ አንተን መሬት ላይ እንደሚጎትትህ አትርሰው። እንጎትትሃለን መሬት ላይ፣ ልክ እንደ ጋዳፊ መሬት ላይ እንጎትትሃለን። ይሄ የማይቀር ሀቅ ነው። የአማራ ሕዝብ፣ የአማራ ወጣት አንተን መሬት ላይ ልክ እንደ ጋዳፊ መሬት ላይ አስፓልት ላይ የጎተተ በድንጋይ እንወግርሃለን፣ እንቀጠቅጥሃለን። ይሄ የማይቀር ነገር ነው። ይሄን አውቀኸው ስራ። ፈጣሪ ለኦሮሞ ብቻ አይደለም ወይም ለአንድ ብሔር ያደላ አይደለም። አላህ ሱብሓነሁ ወተዓላ ለሁሉም በኒ አደም እኩል ሚዛናዊ የሆነ ፈጣሪ ነው። ነገር ግን ፍርዱ ሊዘገይ ይችላል እንጂ የእናንተ ደግሞ ቅጣት በዱንያ ብቻ ሳይሆን ቀብርም ላይ የእናቶች ለቅሶ በእናንተ ላይ አለ። የእናቶች ሐዘን በእናንተ ላይ አለ። ይሄ የማይቀር ጉዳይ ነው። ስለዚህ እንደ ጋዳፊ በድንጋይ ተቀጥቅጠህ መገደል ነው የምፈልገው ወይንስ ካሁኑ ከሀገር ውልቅ ብለህ መሄድ? ይሄ ያንተ አማራጭ ነው። በመቀጠል ውድና የተከበራችሁ የአማራ ሕዝብ አንድ ነገር ልንገራችሁ። የአማራ ኮከብ ንግስቶች የሚባሉ፣ የአማራ ኮከብ ጀግኖች የሚባሉ ተፈራ ማሞ፣ አሳምነው ጽጌ፣ አበባው ታደሰ ነበሩ። ስለ ብርሃኑ ጁላ አንድ ነገር ልንገራችሁ። ብርሃኑ ጁላ የደርግ ወታደር ነው። ደህና አቋም እንኳ የለውም። ሙልሽሽሽ ያለ እግር ነው የያዘው። እግሩን አይታችሁት ከሆነ ተስተካክሎ መቆም፣ ተስተካክሎ እንኳ መቀመጥ አይችልም። የወታደር አቋም የለውም። የወታደር confidence የለውም። የደርግ ወታደር ነበረ። ዋናና ዋና ዓላማው የብርሃኑ ጁላ የኦሮሞን ሕዝብ ማደራጀት፣ የኦሮሞን ወጣት ቄሮን ማደራጀት፣ አንድ ኦሮሚያን መመስረት ነው ዓላማው። የማርሻል ማዕረግ ተሰጥቷል። የማርሻል ማዕረግ ትግራይን ሳያሸንፍ እንኳን የማርሻል ማዕረግ ሊሰጠው ማዕረጉ ይቀነስበት ነበረ። አብይ አህመድ ይሄን ነው ስራው። እና ብርሃኑ ጁላን ብርጋዴር ጄኔራል ተፈራ ማሞ፣ ብርጋዴር ጄኔራል አበባው ታደሰ፣ ብርጋዴር ጄኔራል አሳምነው ጽጌ ተፈራ ብርሃኑ ጁላን በራያ ማርከውታል። የሚገርማችሁ ነገር ማለት ነው፣ ራያ ላይ ማርከውታል። ይሄ የማይቀር መሬት ላይ ያለ ሀቅ ነው። የተማረከ ሰው ነበረ። ብርጋዴር ጄኔራል አሳምነው ጽጌ፣ ብርጋዴር ጄኔራል ተፈራ ማሞ፣ ብርጋዴር ጄኔራል አሳምነው ጽጌ ሆነው በራያ ግንባር ማርከውታል። ባጫ ደበሌን ደግሞ በመካነ ሰላም ግንባር እነዚሁ በተመሳሳይ ብርጋዴር ጄኔራል አሳምነው ጽጌ፣ ብርጋዴር ጄኔራል ተፈራ ማሞ፣ ብርጋዴር ጄኔራል አሳምነው ጽጌ ሆነው ማርከውታል። ባጫ ደበሌንም በመካነ ሰላም ግንባር ማለት ነው። እነዚህ የተማረኩ ምርኮኞች ናቸው ሁለቱም። አብይ አህመድ ነው ወደ ስልጣን ያመጣቸው በሚገርም ሁኔታ ማለት ነው። እነዚህ ሰዎች ናቸው ሀገር ይጠብቃሉ የሚባለው። አብይ አህመድ ዋናና ዋና ዓላማው ደቡብ ክልል ያሉትን እነዛን ሁሉ የክልል ጥያቄ ሰጥቶ ወደ ኦሮሚያ ክልል ደምስሶ አማራን የማጥፋት ስራ ነው የሚሰራው። ይህን ነው ዋና ዓላማቸው። ተፈራ ማሞ ብቃት ያለው ጀግና ሰው ነው። አበባው ታደሰ ብቃት ያለው ጀግና ሰው ነው። ነገር ግን አበባው ታደሰ እባክህን ወደ ቀልብ ተመለስ ነው። የአማራ ሕዝብ እየተጎዳ ነው። ትናንትና አንተ የማረካቸው ብርጋዴር ጄኔራል ሁነህ፣ አንተ የማረከው ባጫ ደበሌ አንተ የበላይ ሆኖ የማርሻል ማዕረግ ሲሰጠው ይመምህ፣ ጭንቅላትህን ይመምህ። ትናንትና አንተ የማረከው ባጫ ደበሌ ስልጣን ሲሰጠው ይመምህ። ብርሃኑ ጁላን አንተ ማርከህ ወይ አንተ የበላይ ሆኖ አንተን ሲያዝህ ትንሽ አያምህም? ተፈራ ማሞ፣ አበባው ታደሰ እንወድሃለን፣ እናከብራለን። በጣም ጀግና ሰው ነህ። Perfect የሆነ የጦር ኬሚስትሪ ያለህ ሰው ነህ። ነገር ግን ምን ሆነህ ነው ዛሬ በምን ተሸጥክ? የአማራ ህዝብ በራያ እየተገደለ፣ የአማራ ህዝብ በወለጋ እየተገደሉ እንደ አማራ እንዴት አትቆረቆርም? ብአዴንን ተዋቸው፣ ብአዴንን ተዋቸው፣ እንዴት አትቆረቆርም? አንተ የማረካቸው ሰዎች፣ አንተ ካቴና አስረህ ይዛቸው የሄድካቸው ሰዎች አብይ አህመድ አምጥቶ ያንተ የበላይ ሲያደርጋቸው ያማል፣ በጣም ያማል። ስለዚህ ጀነራል አበባው ታደሰ ያንተ ጓዶች ዛሬ ላይ የአማራ ፋኖና የአማራ ልዩ ኃይልን ተቀላቅለዋል። ህዝቡን አንተ ማንቃው። ይህንን የአማራ ሚስኪን የሆነ ህዝብ፣ ምንም የማያውቀውን ህዝብ አድነው። ታውቃለህ አብይ አህመድ ምን አይነት ስራ እየሰራ እንደሆነ። ወለጋ ላይ የሚገደሉት አማራዎች በኋላ ላይ አማራን ስንደመስስ፣ አማራን ስናጠቃ በጉያችን ሆነው እኛን እንዳያጠቁን መጀመሪያ ኦሮሞ ውስጥ ያሉትን አማራዎች ማጥቃትና ማጽዳት አለብነት ብሎ ኦነግን በኦነግ ስበብ የሚገላቸው የሽመልስ አብዲሳ፣ የአብይ አህመድ፣ የኦሮሞ ልዩ ኃይል ናቸው። ይሄንን በደንብ ታውቃለህ። እንኳን አንተ እኛ እናውቃለን። ስለዚህ ለዚህ ሚስኪን ህዝብ ስትል ስራ። ለአንተ ደሞዝ ይሄ ሚስኪን ህዝብ ነው። የአማራ ህዝብ አንድ ነገር ልንገራችሁ፣ በምንም ነገር አትከፋፈሉ። ሳውዲ አረቢያን ልንገራችሁ። ሳውዲ አረቢያ የተመሰረተችው የዛሬ 91 ዓመት ነው። በኢትዮጵያ በዓለም ላይ ካሉት ካርታዎች 10 ሀገር ነበሩ ካርታ ያላቸው። የመጀመሪያዋ ኢትዮጵያ የምትባለው ሀገር ነበረች። የዛኔ ታዲያ ኦሮሞ ምናምን የሚባል የለም። አፋሩ፣ ኤርትራው፣ ትግሬውና አማራው ነው ያለው፣ ጉራጌው ነው ያለው፣ ሌላ የለም። የኢትዮጵያ ካርታ እነ አሜሪካ፣ ጀርመን በሉት ማን በሉት ይሄ ሁሉ ሀገር ካርታ በሌለበት ሰዓት ግን ኢትዮጵያ ካርታ አላት። 10 ሀገር ብቻ፣ እነ ሩም እና ኢትዮጵያ ምናምን የመሳሰሉት ሀገሮች። የኢትዮጵያ ካርታ እየተስፋፋ እየተስፋፋ ሲመጣ ነው እነዚህ ብሔሮች የተጠቃለሉት። አማራ የሚባለው ህዝብ ነው አንድ ያረጋት ኢትዮጵያን። አማራ የሚባለው ህዝብ ነው ኢትዮጵያን ያቆያት። አማራ የሚባለው ህዝብ ታሪኩ በጣም ረዝም ነው። በጣም ዓለም ላይ ካሉት ሀገሮች የአማራ ታሪክ፣ የኢትዮጵያ ታሪክ ረዝም ነው። ኢትዮጵያ ሲባል አማራው ነው የሚነሳው። ሌላው የዛሬ 400 ዓመት፣ የዛሬ 300 ዓመት የተጠቃለለ ነው። ሳዑዲ አረቢያ የተመሰረተችው የዛሬ 91 ዓመት ነው። እሷንም የመሰረታት አብዱልአዚዝ ኢብን ሳዑዲ የሚባል የሳዑዲ አረቢያ መንግስት ነው። ከዛ በፊት የበኒ አሽም ጎሳ፣ የረሺዲ ጎሳ፣ የአሉኒዚ ጎሳ፣ የመካ ጎሳ፣ የመዲና ጎሳ ለብቻ ነው። የተቡክ ጎሳ ለብቻ ነው። የኸይበር ጎሳ ለብቻ ነበሩ። አረቢያ ምድር ነበር የሚባሉት። ለምሳሌ ወደ ሳውዲ አረቢያ ወደ ደማም የሚባል ሀገር ብትሄዱ አብዛኛው የኢራቅ፣ የሊባኖስ፣ የቤሩት ሰዎች ናቸው። ወደ ሀይል የሚባል ሀገርም ብትሄዱ የኳተር፣ የሶሪያ፣ የኢራቅ ሰዎች ናቸው። ነገር ግን የዛሬ 91 ዓመት አረቢያ የምትባለው ምድር አብዱልአዚዝ ኢብን ሳኡዲ የሚባለው፣ ሳኡዲ የሳኡዲ አረቢያ ስም ሳይሆን ሳኡዲ የአብዱልአዚዝ የአባቱ ስም ነው። ስለዚህ ሳኡዲ አረቢያን ሲጠቀልላት የዛሬ 91 ዓመት በአባቱ ስም ሳኡዲ አረቢያ አላት። የዛሬ 91 ዓመት አስቡት፣ ኢትዮጵያ ሳኡዲ አረቢያን በስንት ዓመት እንደምትበልጣት። ከዛ በፊት በጎሳ ነበር የሚኖሩት፣ አረቢያ ምድር ነበር የሚባሉት። በሳውዲ አረቢያ ውስጥ ወደ ደንበር አካባቢ የተጠቃለሉ ለምሳሌ ጅዛንን፣ ጀበል አሸርን ብናይ፣ የተለያዩ ቦታዎችን ብናይ የየመን ቦታዎች ነበሩ። ነገር ግን እነዛ ቦታዎች በሙሉ ተጠቅልለው አሁን በሳውዲ ሆነዋል። እነ ደማምን ብንመለከት፣ ሌሎች ሌሎች ቦታዎችን ብንመለከት የኢራቅ ሰዎች ይኖራሉ። የደማም፣ የሊባኖስ፣ የቤሩት፣ የሶሪያ ሰዎች ምናምን ይኖራሉ። ነገር ግን አንዷን ሳዑዲ አረቢያ በመፍጠር ዛሬ ላይ ካደጉት ሀገሮች ተርታ ተሰልፋለች። በማን? በአብዱልአዚዝ ኢብን ሳዑዲ። Like that እንደዚሁ ኢትዮጵያን ወደ እንዳመጣት ደግሞ አማራ የሚባሉ ንጉስ ነው። የአማራ ንጉሶች ናቸው ኢትዮጵያን የመሰረቷት፣ ኢትዮጵያን እዚች ደረሰ ላይ ደረጃ ያደረሷት። ነገር ግን የውሸት ትርክት በመጻፍ የአማራ ታሪኮች በግዕዝ የተጻፉ ጽሁፎች በሙሉ ወያኔ ሲመጣ አቃጥሏቸዋል። የለም፣ የአማራን ታሪክ በማጥፋት የውሸት ትርክት ነው የተጻፈ ያለው። ወሎዬዎች ልንገራችሁ፣ ወሎ ቤተ አማራ ናችሁ። እኔ ስሜ ሰኢድ ነው። ዛሬ ላይ ግን እኔ ስሜን ቦጋለ ብለው፣ ስሜ ቦጋለ ነው እንዴ? እናት አባቴ ያወጡልኝ ስም ከእናቴ ማህፀን ስወጣ ሰኢድ ብላ ነው እናቴና አባቴ ያወጡልኝ። ሌላ ሰው ቦጋለ ቢለኝ ግን ስሜ ሰኢድ ነው። አያችሁ፣ በወረራ ወሎ በኢማሙ አህመድ አልጋዚ ጦርነትና በአፄ ልብነ ድንግል ጦርነት በተያዘ ጊዜ ነው የወሎ ቦታዎች ስማቸው የተቀያየረው። ወሎ ቤተ አማራ ነው። ደሴ ላኮመንዛ ነው። ወረባቦ፣ ሰይድ ወረባቦ የሚመጻደቅበት ጅላንፎ አማራ ሳይንት ነው የሚባለው። ራያ አዘቦ ነው የሚባለው። ስለዚህ ይህንን ትኩረት አድርጋችሁ ብአዴን የሚባል ለክርስትናውም የሚበጅ አይደለም፣ ለእስልምናውም የሚበጅ አይደለም። በአማራ ክልል መስጊድ ተቃጠለ፣ ደረሶች ተገደሉ፣ ለምን ይገርማችኋል? የአማራ ሕዝብ እኮ ከዚህም በላይ ማጥፋት ነው የሚፈለገው። ዋናው ስራቸው አማራን በሃይማኖት ማጋጨት ነው። ብአዴኖች መስቀል ለብሰው ስታዩቸው ለኦርቶዶክስ የሚያገለግሉ፣ ለቤተ ክርስቲያን የሚያገለግሉ እንዳይመስሏችሁ። መስቀል ይዘው እኮ ይኸው እየተገደሉ ነው። ባንዲራ ይዛችኋል ተብለው ኦርቶዶክሶች እየተገደሉ ነው። ለምን ይገርማችኋል? ብአዴን እምነት የላቸውም። እምነት የሚባል ነገር የላቸውም። እምነትማ ቢኖራቸው የአማራ ሕዝብ ሲጨቆን ዝም አይሉም ነበረ። ስለዚህ ውድና የተከበራችሁ የአማራ ሕዝብ አንድ መሆን ይጠበቅብናል። ወሎ፣ ሸዋ፣ ጎንደር፣ ጎጃም አንድ አማራ ነን። አንድ የሆነን ስንቆም እናሸንፋለን። አንድ የሆነን ስንቆም ብርታት ይሆነናል። አንድ የሆነን ስንቆም ጠላትን ማሸነፍ እንችላለን። ስንከፋፈል ግን ማሸነፍ አንችልም። የወሎ ሰው ልንገርህ፣ ከአንተ የሚፈልገው መሬትህን ነው። በተመስገን ጥሩነህ የሚመራ 300 የውሸት የፌስቡክ account አለ። በሃይማኖት የሚያጋጩ፣ ፋኖን ስም የሚያጠፉ የውሸት ፌስቡክ account አሉ። በገዱ አንዳርጋቸውም የሚመራ 300 የፌስቡክ account አለ። በአዲሱ ርዕሰ መስተዳድር የሚመራ የፌስቡክ account አለ የውሸት። ወሎን በመስመል፣ ጎንደርን በመምሰል፣ ሙስሊም ክርስቲያን ተመሳስለው ህዝቡን የሚያጋጩ ከመንግስት ደሞዝ የሚከፈላቸው የፌስቡክ account ተጠቃሚዎች አሉ። ከነዚህ ልትጠነቀቁ ይገባችኋል። ከኦሮሞ እኔ የአርሲ ኦሮሞ ነኝ፣ የጅማ ኦሮሞ ነኝ፣ የነገሌ ኦሮሞ ነኝ አይልም። አማራን ሲያጠፋ እኔ ኦሮሞ ነኝ ነው የሚለው። አማራ ግን እኔ ወሎዬ ነኝ፣ ጎንደር አይጠቅምም። TPLF አማራን ሊገል ሲመጣ እኔ አዲግራት ትግሬ ነኝ፣ እኔ አዲግራት TPLF ነኝ፣ የመቀሌ TPLF ነኝ፣ የአክሱም TPLF ነኝ አላለም። ትግራዋይ ነው የሚለው። እኛ አማራ ማንለው ለምንድን ነው? ወለጋ ላይ የሚገደሉት ሰዎች በሙሉ አማራ ናቸው፣ ሙስሊሞች ናቸው። ሲገሏቸው ግን እኔ ደውለው ነግረውኛል። አላሁ አክበር እያሉ ገለዋቸዋል ሙስሊሞችን። አያችሁ፣ የኦሮሞ ሙስሊም የወሎ ሙስሊሞች ይጠቅሙናል ወንድሜ ነው ብለህ ካሰብክ ተሳስተሃል። ሊሆንህ አይችልም። ሄያቸው የመስጊድ ኢማሞች ወለጋ ላይ ተገለዋል። የመስጊድ ቁርአን የሚያቀሩ ደረሶች ወለጋ ላይ ተገለዋል አማራ በመሆናቸው። ታዲያ ወለጋ ላይ ያሉትን የመስጊድ ኢማም የገደለ የኦሮሞ ማህበረሰብ አንተን እኔን ይተወኛል፣ ሙስሊም ስለሆንኩ ይተወኛል ብለህ አስበህ ከሆነ ተሳስተሃል። አይተውህም። መሬትህን ነው የሚፈልገው። ስለዚህ እንንቃ፣ አንድ እንሆን። ክርስቲያን፣ ሙስሊም አንዲትን ሀገር ስንመሰርት አንድ ሆነን ነው። አምልኮት ለየግል ቢሆንም ሀገርን ስናለማ፣ ሀገርን ስናሳድግ፣ ሀገርን ስንጠብቅ ግን በጋራ ነው። ጨርሻለሁ። አመሰግናለሁ።